ሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለውን ቃል ነው የምንመለከተው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በደንብ አንድ ሰው አሜን ይበለኝ። በደንብ እንድትከታተሉ ፈልጋለሁ። የመልእክተ ርዕስ የእግዚአብሔር ቃል ይሰራል። አሜን አላላችሁም? የማን ቃል? እስቲ እጆቻችሁን ከፍ አድርጉና የእግዚአብሔር ቃል ይሰራል በሉ እስቲ። ከዚህ በላይ እስቲ የእግዚአብሔር ቃል ይሰራል በሉ እስቲ። አጠገብ ላይ ያለው ሰውን ገፋ ታደርግና የእግዚአብሔር ቃል ይሰራል በለው፣ ንገረው። ሃሌሉያ። በደንብ አድርገው የእግዚአብሔር ቃል ይሰራል። ዛሬ እግዚአብሔር አምላክ ይህንን እንድናገር ተናግሮኛልና ከቁጥር 1 ጀምረን ነው የምናነባው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። አጭር ጊዜ አጭር ቦታ ካነበብን በኋላ የእግዚአብሔርን ቃል በሙላት አካፍላለሁ። እግዚአብሔር በሰጠኝ መገለጥ ጌታ ይባረክ። ሃሌሉያ። እስቲ ለቀቅ አድርጋችሁ አሜን በሉኝ። አብረን እንስባክ፣ ስጩና አሜን በሉኝ። አይሰማም። እንደገና አሜን በለኝ። ክብር ለኢየሱስ ይሁን። ከቁጥር 1 እንደዚህ ይላል። ቃሉን ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበር፣ የሚወደውም ባሪያ ታሞ ሊሞት ቀርቦ ነበረ። ስለ ኢየሱስም በሰማ ጊዜ የአይሁድ ሽማግሌዎች ወደ እርሱ ላከና መጥተው ባሪያዬን እንዲያድን ለመኑ። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችን ኢየሱስ ጌታ ሕዝባችን ይወዳልና ምኩራብ ራሱ ሰርቷልና ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ምን ሆነ ይላል? ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆችን ወደ እርሱ ላከ አለውም፣ ጌታ ሆይ፣ በቤቴ ጣሪያ በታች ልትገባ አይገባኝምና ምን አትሁን፣ አትድከም። ኢየሱስ ጌታን አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርሁም፣ ነገር ግን ቃል ተናገር፣ ብላቴናዬ ይፈወሳል። ምን ላክ? ቃል ብቻ ላክ፣ ብላቴናዬ ምን ይሆናል? ይፈወሳል። ዛሬ ይሄ ቃል የሆነ ነገር በሕይወቴ ላይ ይሰራል። የሚያምን ሰው ብቻ ነው ዛሬ ማወራው። እጅን ከፍ አድርግና እንደዚህ በሉ፣ የእግዚአብሔር ቃል በሉ እስኪ፣ በሕይወቴ ላይ ዛሬ አዲስ ነገር ይሰራል። ጮሆ አሜን ላለው ይሆንለት። በደንብ አሜን በለኛ። በጣም የሚገርም ነገር እዚህ ጋር መቶ አለቃ የሚባል ወደ ታች ስታነቡ ይናገራል። መቶ አለቃ የሚባል የወታደሮች አለቃ ነው። ወታደሮችን ያዛል። የሚገርም ነገር የራሱን ወዳጆችን ወይም መልእክተኞችን ወደ ኢየሱስ ክርስቶስ የላከበት ምክንያት አንድ ነገር አለ። ያ ምንድን ነው ካላችሁ የመቶ አለቃው ልጅ ወይም ብላቴና ለመሞት ቀርባለች፣ በህመም እየተሰቃየች ነው ያለችው። ስለዚህ ጌታ ኢየሱስ የሚባለው አዳኝ፣ ጌታ ኢየሱስ የሚባለው ጌታ ሄዳችሁ ለምኑ፣ በምኩራብ ላይ አይተነዋል። እሱ ምኩራብን እንደገና ሰርቷል። ሄዳችሁ ለምኑ ተብለው የሄዱ ሰዎች አጥብቀው ኢየሱስን ለመኑት። ምን ብለው? ወደ ጌታ ኢየሱስ ክርስቶስ እንዲመጣ፣ ወደዚያ ወደ መቶ አለቃው ኢየሱስ እንዲመጣ። ለካ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ የለመኑትን ልመና ሰምቶ ወደ እሱ ቤት ለመሄድ ሲወጡ እንደዚህ አለ። እንደገና ወዳጆችን ልኮ እንደዚህ አለ፣ ጌታ ሆይ አንተ ወደ እኔ ቤት ትመጣ ዘንድ አይገባም። ቤቴ ጣሪያ በታች ልትገባ አይገባም። ሰውነትንም ምን አላረክም ነው ያለው፣ አልቆጥርምና። ማለት አንድ ምክንያት አለ። እኔ ኃጢአተኛ ነኝ ማለቱ ነው። እኔ በደለኛ ነኝ ማለቱ ነው። እኔ እንከን ያለው ሰው ነኝ ማለት ነው። አንተ እንኳን ማንም እኔ ቤት ሊገባ አይገባም፣ ብዙ በደል አለ እያለ ነበረ መቶ አለቃው። የሚገርማችሁ ነገር ይህንን ካለ በኋላ ምን አለ? የመጨረሻ ጌታ ሆይ አትድከም፣ ድካም አያስፈልግም።
ባንተ ላይ እግዚአብሔር አንተ እንደምትሰራ፣ አንተ እንደምትፈውስ አውቃለሁ። ነገር ግን ያንተ ቃል ከመጣ ነገርን ይቀይራል። እስኪ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው ያዝና ገፋ ታደርግና እንደዚህ በለው፣ የእግዚአብሔር ቃል በለው እስኪ አንድ ጊዜ የሌለውን ወደ መኖር ያመጣል በለው። የእግዚአብሔር ቃል በለው እስኪ አዲስ ነገር ይሰራል በለው። ይሄን ቃል ይዘህ ትሄዳለህ፣ በቤትህ ላይ አልሆነ ያለ ነገር ይሆናል። ይሄን ቃል ይዘህ ትሄዳለህ፣ በቤትህ ላይ አዲስ ነገር ይፈጠራል። አጠገብ ላይ ያለው ሰው ገፋ ታደርግና ዛሬ በለው እስኪ አንድ ጊዜ ቃሉን ብቻ በለው እስኪ ይዘህ ትሄዳለህ በለው፣ ነገር ይታደሳል በለው። ጮሆ አንድ ሰው አሜን ይበለኝ። ሃሌሉያ። ልክ ይህንን ከተናገረ በኋላ፣ ቃል ብቻ ተናገር ብሎ ካለ በኋላ የሚገርም ነገር ነው። መቶ አለቃው እንደዚህ ያለ፣ ጌታ ሆይ፣ ከአፍህ የሚወጣው ቃል ይሰራል። ጌታ ሆይ፣ ካንተ የሚመጣው ቃል ምን ሕያው ነው። ወዳጆቼ፣ ዛሬ ይሄን ቃል ለእናንተ ነው ማወራው። ብዙ ሰዎች በቃል የማታምኑ ሰዎች፣ ትንቢት ካልተነገረ የምትሉ ሰዎች፣ እንዲህ ካልሆነ የምትሉ ሰዎች፣ ዛሬ ለሚያምን ሰው ቃሉ አዲስ ነገር ይሰራል። ከፍ አድርግ እጅህን ወደ ላይ፣ ከፍ አድርግ እጅህን ወደ ላይ። መጽሐፍ ቅዱስ ሌላ ቦታ ላይ ስንመለከት ቃሉን ላከ፣ ምን አደረጋቸው ይላል? ፈወሳቸው። ስለዚህ አሁን ይሄ ቃል ነው የሚያስፈልገው ለአማኝ። ይሄ ቃል ነው ለሚታመመ ሰው የሚያስፈልገው። ይሄ ቃል ነው ለተቸገረ ሰው የሚያስፈልገው። እጅን ብድግ ታደርግና ጌታ ሆይ በለው እስኪ አንድ ጊዜ፣ ዛሬ በለው እስኪ ያንተ ቃል ቤቴን ይሰራል በለው። ብድግ ብሎ አሜን ላለው ይሁን 10 ሰው። ወዳጆች እነግራችኋለሁ፣ ቃል ከመጣ ነገር ተሰርቷል። አንድ ሰው አሜን ይበለኝ። ቃል መጣ ካለ ቤቴ ላይ ድንጋይ የሆነ ነገር ዘር ይላል። አጠገቡ ላይ ያለ ሰው ገፋ ታደርግና ዛሬ በለው እስኪ አንድ ጊዜ የእግዚአብሔር ቃል በለው ቤቴን ይሰራል በለው። ዛሬ በለው እስኪ የእግዚአብሔር ቃል አዲስ ነገር ያደርጋል በለው። ጮሆ አንድ ሰው አሜን ይበለኛ። ያው ለቀቅ አድርገህ አሜን በለኝ። ኢየሱስ ጌታ ነው። ስለዚህ ቃሉን የሚፈልግ፣ የሚገርም ነገር ቃሉን እንደ ወተት ይላል፣ እንደ ማር ለሚፈልጉ ወይም ለሚጠሙ ሰዎች ቃል ይመጣል። ቃል ነገሮቻቸውን ይሰራል። ወዳጄ፣ ዘመኑ ተበላሽቷል። ዘመኑ ብዙ ነገር ሆኗል። የሚገርም ነገር ዘመኑ በብዙ ነገር ተበላሽቷል። ሰዎች የሚፈልጉት ከቃል ይልቅ ሌላውን ነው። መጽሐፍ ቅዱስ ሲናገር ቃል ከሚያልፈው ሰማይና ምድር ቢያልፍ ይቀላል ይላል። እስቲ አሜን በለኝ። አጠገቡ ላይ ያለው ሰውን ያዝና ቃል አያልፍም በለው፣ ንገረው እስቲ። ቃሉ ይሰራል በለው። ድገሙ እስቲ፣ ቃሉ ይሰራል በለው። አንድ ሰው አሜን ይበለኝ። ክብር ለኢየሱስ ይሁን። እና በጣም የሚገርም ነገር የእግዚአብሔር ቃል አያልፍም፣ ለዘላለም ይኖራል። የእግዚአብሔር ቃል ይሰራል። ወዳጄ እኔ እነግርሃለሁ፣ ማንም የማይደርስበት የሚደርስ የእግዚአብሔር ቃል ነው። ደርሶ የሚሰራ የእግዚአብሔር ቃል ነው። ስለዚህ ይህ መቶ አለቃ፣ ይህ አለቅነት ያለው፣ ሹመት ያለው፣ ከራሱ በታች ብዙ ሰዎችን የሚያስተዳድረው ይህ መቶ አለቃ እንደዚህ አለ፣ ጌታ ሆይ አለ፣ እኔ ብዙ ሰዎች ከኔ በላይ አለቆች አሉ አለ፣ ከኔ በታች ደግሞ የሚገዙ ሰዎች አሉ። ነገር ግን እኔ ምንም አይነት ሹመት ቢኖር፣ እኔ ምንም አለቅነት ቢኖር ካንተ ጋር ከሚመጣው ቃል አይበልጥም አለ። አሁን ካንተ ያስፈልጋል አለ። አሁን ጌታ ሆይ ካንተ ያስፈልጋል። አያችሁ ወዳጆቼ፣ እግዚአብሔር ያስፈልጋል ብላችሁ የምትጠብቁ ከሆነ እሱ ራሱ ይሰራል። አጠገቡ ላይ ያለው እሱን ያዝና እግዚአብሔር በለው እስኪ አንድ ጊዜ፣ ዛሬ በቃሉ በለው እስኪ አዲስ ነገር ይሰራል በለው። ያመነ አንድ ሰው አሜን ይበለኝ። ታምናለህ? የሚያምን ብቻ ቃል ላውጣ። ፕራቴካ ማንታራ ላይ ቢያስያ ከፍ አድርግ እጅህን። ቃሉ ይሰራል። ቃሉ ይሰራል። አንዳንድ ጊዜ ትንቢት ካልተነገረ የሚናደዱ ሰዎች ይኖራሉ። ግድ የለም፣ እኛ ያንተን ልብ ስሜትን ሳይሆን፣ የልብን ትርታ ሳይሆን የሰማይ አምላክ እንሰማለን። ቃል የመጣ እየመጣ እያለ ዛሬ የሆነ ነገር አላሳልፍ ያለው ነገር ጠርጎ ያሳልፋል። ከፍ አድርግ፣ ቀኝህን ከፍ አድርግና እንደዚህ በለው፣ የእግዚአብሔር ቃል በለው እስኪ አንድ ጊዜ፣ ዛሬ በለው እስኪ የሆነ ነገር ጠርጎ በለው ያሳልፈኛል በለው። ጮሆ አንድ ሰው አሜን ይበለኛ።
ይሄ ጩና አሜን በለኝ። ክብር ለኢየሱስ ይሁን። በጣም ይገርማል። አስገራሚ ነው። ቃል ብቻ ላክ። እንዴት ምን አይነት እምነት ነው! ጌታ ኢየሱስ እየሄደ ነው። Already ወደ እሱ ቤት እየሄደ ነው ለማስተካከል። የሚታመመውን ወይም ሊሞት የቀረበውን ሊፈውሰው ሊያድን ስለምን ልመናቸውን ሰምቶ እርምጃ ጀምሯል። ነገር ግን ወዲያውኑ አንድ ነገር ገባ። ዛሬ አንድ የምስራች አለ። እምነት ለገባላችሁ ሰዎች ምንም አይነት ማንም ሳይመጣ፣ ተራራ ሳትወጣ፣ ሸለቆ ሳትወርድ ቃል ይመጣል፣ ነገርን ያስነሳል። ያዘው፣ አጠገብ ላይ ያለ ሰው ገፋ ገፋ ታደርግና ዛሬ በለው እስኪ አንዴ፣ ሳትደክም በለው፣ የእግዚአብሔር ቃል በለው ችግርን ያቃልላል በለው። ጮሆ አንድ ሰው አሜን ይበለኛ። ሃሌሉያ ሃሌሉያ። ገባለት የሆነ ነገር። መሄዳችሁ ጠርታችሁ ኑ ነው ያለው። የመጀመሪያ ምን አድርጉ? ጥሩት ወደ እሺ እኔ ጋር ይምጣ። እሱ መጥቶ እጁን ዳስሰው ጸልየው። አንዳንድ ሰዎች እጅ ካልተጫነ የማታምኑ ሰዎች አላችሁ። ዛሬ ለሚያምን ለ10 ሰው አንድ ነገር ይሆናል። አሜን በላይ። አጠገቡ ላይ ያለው ሰው ገፋ ታደርግና ዛሬ በለው እስኪ አንዴ፣ እኔ አምናለሁ በለው እስኪ፣ የእግዚአብሔር ቃል በለው እስኪ ነገርን ይነካል በለው። አምስት ሰው ብድግ ብሎ አሜን ይበለኛ። ሃሌሉያ ሃሌሉያ። ይገርማል ወዳጆቼ። ወዲያውኑ ገባ። ይምጣ ያለው ሰውዬ ሰዎች ገና መሄድ ሲጀምሩ፣ ሰዎች ገና መራመድ ሲጀምሩ ወዲያውኑ ሐሳቡን ቀየረ። ምን ብለው? ጌታ ሆይ አንተ ቤቴን አትምጣ፣ እኔ ወደ እኔ ቤት ልትገባ አይገባም። ከቤቴ ጣሪያ የሆነ የሚከለክል ነገር አለ፣ ኃጢአት አለብኝ። ዛሬ አንድ ነገር ላውጅባችሁ። ብዙ ጊዜ ይኸውላችሁ ትፈወሳላችሁ፣ ትድናላችሁ ተብለው ተነግረው እናንተ ከነበሽታችሁ ያላችሁ ሰዎች እኔ የምስራች አለ። ራስን ፈትሸው፣ እግዚአብሔር ቃል ይልክልሃል። ገፋ ታደርግና ዛሬ በለው እስኪ አንዴ፣ እኔ በለው እስኪ ራሴን እፈትሻለሁ በለው። ጌታ በለው እስኪ ቃሉን ይልክልኛል በለው። ጮሆ አሜን ይበለኛ። ቃሉ መጥቶ የማይሰራ ነገር የለም። ቃሉ መጥቶ የማያደርግ ነገር የለም። ቃሉ መጥቶ የማይዳስስ ነገር የለም። ቃሉ መጥቶ የከበደ የተባለው ነገር አቃልሎ ይሄዳል። እስቲ አንድ ሰው አሜን ይበለኝ። በደንብ ጩሁና እስቲ አሜን በለኝ። ለቀቅ አድርገው። አጠገብ ላይ ያለው ሰውን ገፋ ታደርግና ዛሬ ቃል በለው ንገረው እስቲ። ያልወለደውን መሃን ያስወልዳል በለው ንገረው። ጩሁና እስቲ አሜን በለኝ። አንድ ሰው አሜን ይበለኛ። በጣም የሚገርም ነገር የዛሬ 15 ዛሬ ሳምንት አላውቅም ስለ ዘካርያስ ተናግራል። ወደ ዘካርያስ የመጣው መልእክት ነው፣ ቃል ነው። ልጅ ምን ታደርጋለህ? ትወልዳለህ። ወዳጄ እኔ አንድ ነገር ልንገርህ፣ የቆምክበት መንገድ ይኸውልህ ትክክል ይሆን ግድለም ኢየሱስ ጋር ተስማማ፣ ቃል ይመጣል፣ ነገርን ይፈውሳል። እኔ በጣም የሚገርም ነገር ትናንትና የሆነ ቦታ ላይ አንድ ነገር አይ ነበርና የሚገርማችሁ ነገር ሴትዮዋ እየጸለየች ከቴሌቪዥን ጋር አብራ ቤት ሆና ትጸልያለች። ምስክርነት ቆማ ነበር። ችግር አለባት፣ በጣም ብዙ በሽታ አለባት። ነገር ግን ቤት ውስጥ ሆና ቴሌቪዥኑ እያየች አገልጋዩ ሲጸልይ አሜን እያለች ትጸልያለች። ሃሌሉያ አሜን እያለች screen ኑን እየነካች ተመልከት። እምነት። የሚገርም ነገር እሱ ትናንትና ወይ የዛሬ ዓመት ያገለገለው ይሆናል። ለካስ የእግዚአብሔር ቃል አያልፍም የሚባለው ይሄ ነው። አያረጅም። ዛሬ አንድ ነገር በቤት ላይ ይሆናል። ድራካባሲያናማንድ ሃሌሉያ። እና የሚገርም ነገር ይኸውላችሁ screen ኑ እየነካች፣ screen ኑ እኮ የሚገርማችሁ ነገር ቻይና ያመረተ ወይ ቱርክ ያመረተ የሆነ ሀገር ያመረተ ኮልኮሌ እቃ ነው። የሚገርም ነገር እኔ የሚመጣው ቃል ሰውየው የዛሬ ዓመት ሊሆን ይችላል ያንን በቴሌቪዥን ላይ የለቀቀው፣ ግን ሴትየዋ እምነቷ ይገባኝ ቃሉ ይሰራል ብላ መነሳቷ ገባኝ። ወዲያውኑ እያወጀ እያለ ተፈወስኩ እያለች፣ እንዴት ሆና ተፈወስኩ እያለች። በደንብ አንድ ሰው አሜን ይባላል። ይኸው ልንገርህ፣ አገልጋዩ መጥቶ እጅና እግር ሳይጭን ዛሬ የሚመጣው ቃል በቦታ ያነሳል። አጠገቡ ላለ ሰው ገፋ ታደርግና ዛሬ በለው ሲያንሽ ማንም እጅ ሳያስቀምጠኝ በለው ነገሬ ይሰራል በለው። አሜን የሚል ብድግ ካለ አሜን ላለው ይሁንለት። ሃሌሉያ። እና በጣም የሚገርም ነገር ሴትየዋ ተፈውሳ ተመርምራ ወረቀት ይዛ መጣች። አገልጋዩ አያውቅም። ለካስ ያመነችው የቱን ነው? የእግዚአብሔርን ቃል ነው። ብዙ ጊዜ ምንድን ነው የምንለው? ዛሬ ምን ሆነ ሲባል ብዙ ነገር ከተነገረ ተነግሯል፣ እንትና እንደዚህ ሆኗል ነው የምንለው። የመጣው ቃል ቤቴ ላይ ምን ሰራ? የመጣው ቃል መሰረትን ምን አደረገ? ስለዚህ ይህ መቶ አለቃ እንደዚህ ያለው የሚገርም ነገር እምነት ገብቶታል። ሲጀምር የላከው ሰዎች እንዲመጡ ነበረ። ጌታ ኢየሱስ እንዲመጣ ነበረ። የሚያገለግሉ ጋር አብሮ መጥቶ ቤቱን ገብቶ ልጆች ላይ እጅ ጭኖ እንዲጸልይ ነበረ ሐሳቡ። ነገር ግን ሲያስበው ኢየሱስ ክርስቶስ ባይመጣ ቃል ብልክ ምን ይሆናል ትሆናለች? ብላቴናዋ ትነሳለች። ዛሬ አውጃለሁ። የእግዚአብሔር ቃል ሲመጣ እምነት አንተ ጋር ሲኖር ማትፈወሰው ምክንያት የለም። ከነ በሽታ አትቀጥልም። አጠገብ ላይ ያለው ሰውን ያዝና የመጣው ቃል ነገርን ይፈውሳል፣ እመን በለው ነገር። በደንብ አንድ ሰው ጮሆ አሜን ይበለኝ። ያለ ቃል ምንም የለውም። ጩና አሜን በለኛ። ያለ ቃል ምንም አይሆንልህም። አሜን በለኛ። አንተ ፈውሱ ቢባል ቃል ውስጥ ነው ያለው። ገንዘቡ ቢባል ቃል ውስጥ ነው ያለው። ስራ ቢባል ቃል ውስጥ ነው ያለው። ፈውሱ ቢባል ቃል ውስጥ ነው ያለው። ስለዚህ አየር ላይ አንሄድም፣ ቃሉ መሰረት ይሆናል። ዛሬ ጌታ ምስክሬ፣ የጌታ መንፈስ እንደምናገረኝ ይኸውላችሁ 15 ሰው የማይሞሉ ሰዎች ዛሬ በዚህ ቃል ነገራቸው ይቀየራል። ቃል ብቻ ላክ፣ ብላቴናዬ ትፈወሳለች አለ። አንተ የምትልከው ቃል ያድናል አለ። አንተ ግን ቤትን ትገባ ዘንድ አይገባም። ምን ማለት ነው? ይኸውልህ ሰውነትንም ምን አላረኩም አለ፣ አልቆጠረሁትም አለ። የሚቀር ይሄ ማለት ቤቴ ከባድ ነገር አለ። እኔ ራሴ ኃጢአተኛ ነኝ፣ እኔ ራሴ በደለኛ ነኝ። አንተን ቅዱሱን ጌታ ወደ ቤቴ የሚያስገባ ነገር አይኖርም። ስለዚህ አትምጣ፣ አትድከም። አንተ እዛ ሆነህ ቃል ላክ፣ እኔ አምኛለሁ፣ ብላቴናዬ ትድናለች አለ። ቀኝ እጅን ብድግ አድርግ። አንተ እዚህ ሆነህ እመን። ክፍለ ሀገር ሊሞት የቀረበ አባት ይድናል። የሚታመም ሰዎች ይድናሉ። ስለ እንትና እመን። ዛሬ ጌታ ምስክሬ የሚፈወስ ሰው አለ። አሜን በለኝ። እጅን ብድግ ታደርግና እንደዚህ በለው፣ ዛሬ በለው እስኪ አንዴ አምኛለሁ በለው እስኪ፣ ዛሬ ፈውስ ቤቴን ገባ በለው። ጮሆ አንድ ሰው አሜን ይበለኛ። ክብር ለኢየሱስ ይሁን። ስለዚህ በጣም የሚገርም ነገር ያንን ቃል ብቻ ላክ ካለ በኋላ ይህንን ተናገረ። ቤቴ ልትገባ አይገባም አለ። አንተ ልትገባ አይገባም ጭራሽ። ስለዚህ ትፈወሳለች አምናለሁ፣ ቃል ላክ አለ። ጌታ ኢየሱስ ክርስቶስ ተገረመ። ሃሌሉያ ሃሌሉያ። ስለዚህ ወዳጆቼ እኔ ዛሬ የሚነግራችሁ አየር ላይ አንሂድ፣ የእግዚአብሔር ቃል መሰረት ይሁን። ወዳጄ ብዙ የምንሰራ የጠፋ ትውልድ አለ። ቃል ይዘን መሄድ ያለንበት ቦታ አለ። ወዳጆቼ እነግራችኋለሁ፣ የሰማይ አምላክ እግዚአብሔር ምስክሬ ነው የምላችሁ። ቃል ያለው ሄዶ በሚሄድበት አይወድቅም፣ ቢደክም ራሱ ተነስቶ ይሄዳል። አንድ ሰው ጮሆ አሜን ይበለኛ። አጠገብ ላይ ያለው ሰውን ያዝና ቃል ካለክ በለው ንገረው እስኪ። ቃል ከመጣ በለው እስኪ፣ ምንም አትሆንም በለው እስኪ። በምትሄድበት ሁሉ በለው እስኪ፣ ቃሉ ጉልበት ይሆናል በለው። ቃሉ ኃይል ይሆናል በለው። የሚያምን ጮሆ አሜን ይበለኛ። ምኑ? የእግዚአብሔር ቃል። በደንብ አሜን በለኛ። አንድ ነገር ላሳያችሁ። ኤልያስ እየሄደ ባለበት በኤልዛቤል ዛቻ እጅግ በጣም ፈርተው በሚሆንላችሁ እየሸሸ ወይም ከአባቶች እኔ አልበልጥም ብለው እየሄደ ሳለ ደከመው። በቃ ከዚህ በኋላ ቢገለኝም ብትገልም ችግር የለውም። በቃ እኔ ከአባቶች አልበልጥም፣ ከኔ የሚበልጡ ጀግናዎች ሞተዋል። እኔ ቢሞት ምንም ችግር የለም አለና አንድ ትልቅ ክትክታ ዛፍ ስር ገብቶ ሲተኛ እግዚአብሔር መጣ፣ ተነስ ብላ አለው። የሰማ ካለ አንድ ሰው አሜን ይበለኝ።
ምን ማለት ደክሞኛል ብሎ ዝሎ ደክሞት ሲተኛ እግዚአብሔር መልአኩን ላከ። መጣና ቀሰቀሰው። ማንን? ኤልያስን። ተነሳ አለው። ብድግ ብሎ ስነሳ የምትሄደው መንገድ እጅግ በጣም ብዙ ነው፣ ሩቅ ነው። ስለዚህ ተነስተህ ምን በል ብላ። አንተ ለካስ የሰጠው የላችሁ ረጅም ጉዞ ለመሄድ የሚያስፈልግ የእግዚአብሔር ቃል ነው። አጠገቡ ላይ ያለው ሰው ነው ያዝና እንደዚህ በለው፣ የእግዚአብሔር ቃል ሲመጣ በለው ንገረስ፣ ረጅም ጉዞ ትሄዳለህ በለስ፣ አትቆምም በለው ንገረስ። ጮሆ አንድ ሰው አሜን ይበለኛ። ተቃዋሚው አያቆምም፣ የምናገር አያቆምም። ምኑ ካለ? የእግዚአብሔር ቃል አንተ ጋር ካለ፣ የእግዚአብሔር ቃል በውስጥ ካለ፣ ለካስ የእግዚአብሔር ቃል የቆመውን ያስቀጥላል። ለካስ የእግዚአብሔር ቃል የሞተውን ያስነሳል። ለካስ የእግዚአብሔር ቃል እንግዳ ነገር ይሰራል። ለካስ የእግዚአብሔር ቃል የቆመውን ነገር ያራምዳል። አጠገቡ ላይ ያለው ሰውን በትከሻ ገፋ ታደርግና የእግዚአብሔር ቃል በለው እስኪ ታምራትን ያደርጋል በለው። ጮሆ አሜን ላለው ይሁንለት። በደንብ እስኪ አሜን በለኝ። ቃል ወዳጆቼ፣ ሰውየው እንደ ማንኛውም ሰው ባለባት በሹመቱ የሆነ ነገር ማዘዝ ይችላል። ከራሱ በታች ያሉ ሂዱ ኑ ማለት ይችላል። ነገር ግን አላችሁ ያ ስልጣን ሰዎች ላይ እንጂ አሁን በገጠመው ችግር ላይ አይሰራም። ስለዚህ ሌላ የሚያስፈልግ ጉዳይ አለ። ሌላ ያስፈልጋል። ማን? ኢየሱስ ያስፈልጋል። ማን? የእግዚአብሔር ቃል ያስፈልጋል። የሚገርም ነገር አሁን ካቆምንበት ወደ ታች ስታነቡ እንደዚህ ያለ ከኔ በላይ አሉ፣ ከኔም ደግሞ በታች የሚታዘዙ አሉ። እኔ መቶ አለቃ ነኝ። እንደፈለገ ልጆችን ሰዎችን ማድረግ ይችላል። ሂዱ ብሎ ይሄዳሉ፣ ኑ ብሎ ይመጣሉ። ተቀመጥ ብሎ ይቀመጣል፣ ተነሱ ቢባል ይነሳሉ። ነገር ግን አንድ ጉዳይ ያስፈልገኛል። ይሄ አቅም አለኝ፣ ነገር ግን የሆነ የሚፈታ ጉዳይ ለኔ ቤት የሆነ መምጣት ያለበት ነገር አለ። የሚገርም ነገር ቃል እንደሚያስፈልግ ተረዳ። ወዳጆቼ ያለህበት ቦታ፣ ያለህበት ገንዘብ፣ ያለህበት ያዝከው የትኛውም አይነት ጉዳይ እኔ እነግርሃለሁ፣ ካለህበት መከራ አያወጣም። ካለህበት መከራ የሚያወጣው የእግዚአብሔር ቃል ነው። እስኪ አንድ ሰው ጮሆ አሜን ይበለኝ። አጠገቡ ላይ ያለው ሰው ገፋ ታደርግና የእግዚአብሔር ቃል በለው እስኪ አንዴ፣ ካለህበት ችግር በለስ፣ ካለህበት በሽታ በለስ ያወጣል። እስኪ አንድ ሰው አሜን ይበለኝ። ስለዚህ ይሄ ቃል ይኑርህ። ተመልከት፣ በቃሉ ላይ መሰረት ያሉ ሰዎች ምንም አይነቃነቁም። ዝናብ ዘነበ፣ ጎርፍ መጣ፣ እነሱ ቆሞ ይጠብቃሉ። መሰረቱ ቃሉ ስለሆነ። በደንብ አሜን በለኝ። መሰረት ገንዘብ ከሆነ፣ መሰረት አላፊ ነገር ከሆነ፣ ቃል አንተ ጋር ከሌለ ዝናብ ይዘንባል፣ ጎርፍ ይመጣል፣ ይኸውልህ ገልብጦ ይዞ ይሄዳል። ታልፋለህ ከዛው ጋር። ነገር ግን እነግርሃለሁ ዛሬ ቃል ያሉ ሰዎች ይኸውላችሁ የትኛው መከራ ቢመጣ ጸንቶ ይቆማሉ። እኔ ጋ ቃል አለኝ። እንደው ቢያንስ እንኳን እንደ ሰው ቢደክሙ ጌታ ሆይ ቃል ላክ ብሎ ይለምናሉ። አጠገቡ ላይ ያለው ሰውን ያዘና ቃሉ ይመጣል ይቀይራል በለው፣ ንገረው። ደግመህ በለው እንደገና። አይሰማም። የሆነ የሚሆን ነገር አለ። አይሰማም። ድገመው። ይሄንን ስትል ቤትህን አስብ፣ ልጆችን አስብ፣ ጓዳህን አስብ፣ እንትናን አስብ፣ ወንድሞችን፣ እናት አክስትን አስብ። ቃሉ ሲመጣ ላንተ ብቻ ሳይሆን ለሌላው ይተርፋል። አጠገቡ ላይ ያለው ሰው ገፋ ታደርግና ቃሉ ሲመጣ በሎሳኔ ለብዙዎች ይተርፋል በሎስ። ጮሆ አሜን ላለው ይሁንለታ። ሄ አሜን በለኛ። ጩና ሲ አሜን በለኝ። ቀኝችን ብድግ ታደርግና ብድግ ብለህ የእግዚአብሔር ቃል በለው እስኪ ዛሬ ቤቴን ይቀይራል፣ ኑሮዬን ይቀይራል፣ በሽታዬን ይነቅላል። ጮሆ አሜን ላለው ይሁንለት። ብድግ አድርገህ አሜን ብለህ ውሰደው። ሃሌሉያ! የሚመጣው ቃል ነገርን ያራምዳል። የሚመጣው ቃል ሊሞት የደረሰውን ይኸውልህ ያነሳል።
ቃል ሳነብ የሆነ ነገር ይንቀሳቀሳል። ቃል ወዳጄ፣ አሁን ይሄ በጣም እጅግ በጣም ክፉ የሆነ መንፈስ ምድር ላይ በጣም ከባድ የሆነ ጊዜ ላይ አሁን ማየት ያለብህ የእግዚአብሔር ቃል ምን ይላል? ከሰዎች ጋር አብረህ የሆነ ነገር አትበል። ቃሉ ምን ይላል? ጌታ ሆይ ለዚህ ጉዳይ ቃል ላክልኝ በለው። ሲያምህ ቃል ላክልኝ በለው። ሲቸግር ቃል ላክልኝ በለው። የዛን ጊዜ እግዚአብሔር አይጨክንም፣ ቃል ይልክልሃል። አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰውን ያዝና እግዚአብሔር ቃል ይልክልሃል በለው። ንገሩስ፣ ቃል ሲመጣ በሎስ፣ ሐኪሞች የማይችሉ ነገር በለው፣ ዶክተሮች የማይችሉ ነገር በለው፣ አዋቂዎች የማይችሉ ነገር በለው፣ ይሰራል በሎስ። ጮሆ አንድ ሰው አሜን ይበለኛ። ስለዚህ ምን ያስፈልገናል? ቃል። በዚህ ዘመን ከሚወዳደሩ ሰዎች ጋር አትወዳደሩ። ቃሉ ምን ይላል በሉ። ቃሉን በውስጣችሁ አድርጉ። ቃል ያለው ሰው የተረጋጋ ሰው ነው። ቃል ያለው ሰው የትም ቢሄድ አይበላም። አንድ ሰው አሜን ይበለኝ። ምን ያስፈልገናል? በጣም የሚገርማችሁ ነገር ቃል ሰምተች ሰምቼ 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 በጣም ሰማሁት ግን አልሆነም ብለህ አንድም ቀን ማጉረመረም አትችልም። የሚገርም ነገር ብዙ ሰዎች ትንቢት የተነገረው ትንቢት ቤቱን ሞልቷል፣ እንዲህ ሆኗል፣ ምን ሆነ፣ ምን አደረገ፣ እሱ ሐሰተኛ ሆኖ ይሆናል ሊሉ ይችላሉ። ቃል ሲመጣ ለሁሉም ነው።
አንድ ሰው አሜን ይበለኛ። ይሄ ቃል ሲነገር ለይቶ ሳይሆን እዚህ ቤት ለሕፃን፣ ለአዋቂ፣ ለሁሉም ነው የመጣው። ስለዚህ ሳይለይ ፈውሶ ያልፋል። ሳይለይ ቀይሮ ያልፋል። ሳይለይ የሆነ ነገርን ሰርቶ ያልፋል። አሜን ላለው ይሁንለታ። ትንቢት ባወራ ለሶስት ለአራት ሰው ላወራ እችላለሁ። ነገር ግን ቃል ሲመጣ ጉባኤ ሁሉ ይነካል። ዛሬ የመጣው ቃል ነገርን ይሰራል። ቦታዬን ይቀይራል። መንገድን ይቀይራል። አንድ ሰው አሜን ይበለኛ።
ቃሉ ሳይነካ ካለፈ አንተ ጋር ችግር አለ። የሚመጣው ቃል ምንድን ነው? ምን ሆነ? ምንም አላወራም ፓስተሩ ብለህ ከሄድክ ለመኑ ለተቀበሉ ቃሉን በውስጣቸው ላኖሩ ሰዎች ሕያው እግዚአብሔር ምስክሬ ቀኑ እስከሚመሽ ድረስ ነገራቸው ይሰራል።
አንድ ሰው አሜን ይበለኛ።
ስለዚህ ቃል ላከ፣ ቃል መጣ። ወዳጆቼ ቃል አለመኖር ይጎዳል። ብዙ ጊዜ ምንድን ነው የምንለው? የሆነ ነገር ሲሆን በቤታችሁ መለማመድ ማድረግ ያለባችሁ ጉዳይ
በጣም አጣብኝ ችግር ሲመጣ ቤቲ ተንበርክኬ ጌታ ሆይ ቃል ላክ በለው። ቃል ያስፈልጋል።
ወዳጆቼ የምንሄደው ወዴት ነው ያለ ቃል? ረጅም ጊዜ በእግዚአብሔር ቤት ባልተት ሆነን እየሰራን ምን እየሆነን ነው ያለ ነው ያለ ቃል?
አጠገብ ላይ ያለው ሰውን ገፋ ታደርግና ዛሬ ለእኔ ቃል መጥቶልኛል በለው፣ ንገሩስ። ስለዚህ በለው እስኪ ቤቴ በለው ይፈወሳል፣ ኑሮዬ በለውስ ይፈወሳል። ጮሆ አሜን ላለው ሰው ይሁንለት። በደንብ ጩና እስኪ አሜን በለኝ። አጠገብ ላይ ያለው ሰውን ያዝና የእግዚአብሔርን ቃል አስቀድመህ ፈልግ በለው፣ ንገረው እስኪ። የእግዚአብሔርን ቃል በለው እስኪ ንገረው። በነገሪ ላይ በለው እስኪ ጥራ በለው እስኪ ነገሪ ይሰራል በለው። በሽታ ቢሆን ይፈወሳል። በቃ የሚታመም ቢሆን ይነሳል። ምን ሲመጣ? ቃሉ ሲመጣ። ቃል ሲመጣ የማይንቀጠቀጥ የለም። ቃል ሲመጣ የማይፈራ የለም። ቃል ሲመጣ ይኸውልህ የማይድን ደዌ አይኖርም፣
አይኖርም።
ስለዚህ ወዳጆቼ
ሕያው እግዚአብሔር ምስክር፣ ይሄንን ቃል ተረጋግቶ የሚሰሙ ሰዎችን እያየው ነው ያለው። ዛሬ ይሄ ቃል ይሄ ምሽት እስከሚነጋ ድረስ የሰማይ አምላክ እግዚአብሔር በቤት ድንቅ ነገር ይሰራል።
ጮሆ አንድ ሰው አሜን ይበለኛ። Hello hello፣ ለቀቅ አድርገህ አሜን በለኝ። ስለዚህ ዛሬ እነግርሃለሁ ሰው እግዚአብሔር አምላክ እንደተናገረኝ ቃል ሲመጣ ነገር ይሰራል።
ይኸውልህ የእግዚአብሔር ሰዎች ስንሆን ጌታን ስንቀበል ቃሉን ነው ማመን። እግዚአብሔር ቃል ሲመጣ ይፈውሳል። የእግዚአብሔር ቃል ሲመጣ ነገሬ ይድናል። የእግዚአብሔር ቃል ሲመጣ ነገሬ እንደገና ይታደሳል። አሜን በለኝ። አጠገቡ ላይ ያለው ሰውን ያዝና ቃሉን መሰረት አድርግ ለራስህ በለው፣ ንገረው። ድገሞስ እንደገና ይህ ቃል በለው፣ ንገረው እስኪ። ለአንተ መሰረት ከሆነ በየትኛውም ጊዜ በለው፣ አትቸገርም በለው። መጽሐፍ ስናገር እንደዚህ ይላል፣ ቃሉ ከወተት ይልቅ ይላል፣ ከማር ይልቅ ይጣፍጣል። በሆነ ቦታ ላይ ቃል በእግዚአብሔር ቃሉ ስንመለከት እንደ ማር ጣፈጠኝ በበላው ጊዜ እኔም በላው። ቅድም ሳውራ ነበር። ተነስና ብላ፣ የምትሄደው መንገድ ሩቅ ነው፣ ብዙ ጉዞ ትጓዛለህ። ተነስተህ ምን በል ብላ። እስቲ አንድ ሰው አሜን ይበል።
ቃል ላክልኝ ብላቴናዬ። ትናንትና እጅ ጫን ያለው ሰውዬ፣ ቅድም እጅ ጫን ያለው ሰውዬ ነው። አሁን አያስፈልግም። እኔ አምኛለሁ፣ አንተን ሳይሆን ቃል ብቻ ላካል። ብላቴናዬ ምን ትሆናለች? ትድናለች። ዛሬ ይህን ቃል እመነው። ስትመለስ የሆነ ነገር በቤት ይኖራል።
ቃል መጥቷል፣ ነገሬ ተቀየረ በለው። በደንብ ንገረው። ቃል መጥቷል በለው፣ ነገር ተቀየረ ዛሬ በለው። እስኪ የሆነ አዲስ ነገር ታያለህ በለው። በዚህ ቃል ያመነ ሰው አለ? በዚህ ቃል ያመነ ሰው አለ? ስትመለስ ጥለህ የመጣው ችግር ከቦታው ተነስቶ ታያለህ።
አንድ ሰው አሜን ይበለኛ። ስትመለስ ተነስቶ ታያለህ። ስትመለስ የሆነ ነገር ተሰርቶ ታያለህ። ስትመለስ ትናንት ቅድም ስትመጣ ሲያስጨንቅ የነበረ ገለል ብሎ ታያለህ። አሜን ላለው ይሁን በኢየሱስ። ሃሌሉያ። በዚህ ቃል ሆኜ ጸልያለሁ። ሰርታችሁ እምቢ ያላችሁ እላችሁ፣ ብዙ ነገር አድርጋችሁ እምቢ ያላችሁ፣ ዛሬ ቃል መጥቷል፣ ነገር ይሰራል። ያዘው፣ አጠገብ ላለው ሰው ያዝና ዛሬ በለው ሲያነሴ ቃል መጥቷል በለው፣ ወንበር ይቀየራል በለው። ዛሬ በለውስ ቃል መጥቷል በለው፣ ነገር ይቀየራል በለው። ጮ አንድ ሰው አሜን ይበለኛ። ወዲያውኑ
ልክ እሱ በእምነት እንዳለ ጌታ ኢየሱስ ክርስቶስ ቃል ላክ ብለው ያለውን ቃል ገና ሲሰማ wow አለ። የሚገርም ነው አለ። እንዲህ አይነት እምነት አላየሁም ብሎ ሳይጨርስ ገና ገና በዛ ሰዓት ሆኗል እንደ እምነቱ ስለው ልጅቱ ተፈውሳለች። ሄዶ እጅ ሳይጭን፣ አዎ፣ ሄዶ የሆነ ነገር፣ አዎ፣ እንዴ ምን አይነት ጉድ ነው! በቃ እሱ ቃል ልኳል፣ ሁሉም ለሱ ይቻላል።
የእግዚአብሔር ቃል ይሰራል በሚል ነው ዛሬ የተነጋገርነው። ከፍ አድርግ፣ ወደ ላይ ከፍ አድርግ። እጅን ከፍ ታደርግና የእግዚአብሔር ቃል በለስ ይሰራል በለስ። አይሰማም። ድገመውና የእግዚአብሔር ቃል በለስ ይሰራል በለው። በሕይወቴ ላይ ይሰራል በለው። በቤቴ ላይ በለው ይሰራል በለው። በሕይወቴ ላይ ይሰራል። በስራዬ ላይ ይሰራል። አንድ ሰው ጮ ይሰራል ይበለኝ።